እርምጃዎችን ያው ከባለድርሻ አካላት ጋር በመሆን እየተወሰዱ ነው። መዘጋት ያለባቸው ቤቶች እየተዘጉ ነው። እንደ ፑል ቤት፣ ጫት ቤቶች እና የመሳሰሉ እነዚህ አረቄ ቤቶች አሉ። ህዝብ በብዛት ይገናኝባቸዋል የምንላቸውን በማጥናት በመለየት እነሱን ከደንብ ጋር ከወረዳው መስተዳደር ጋር በመሆን የማሸግ ስራዎች እየተከናወኑ ነው ያሉት። አሁን እንደምታዩትም ይሄ የገበያ ማዕከል ላይ ህገወጥ የጎዳና ላይ ንግድን የማስነሳት ስራም እየተሰራ ያለበት ሁኔታ ነው ያለው።
ከህግ አንጻር ያው አንዳንድ ሱቆችም ባለፈው ተመክሮ ተሰጥቷቸው ድጋሚ ዋጋ ጭማሪ ባደረጉት ላይ እርምጃ ተወስዷል እና አሁንም ደግሞ ፌዴራል ፖሊስ እና የፖሊስ ኮሚሽን አባላት የደንብ ማስከበር እስካሁን ድረስ እየደከሙም እየለፉም እያስተማሩም ይገኛሉ። እኛም እገዛ እያደረግን ነው።
ጠቅላይ ሚኒስቴሩ በየጊዜው መግለጫ እየሰጠ ነው ያለው። አጠቃላይ የሀገራችን ህዝቦች ከመንግስትና ከጤና ባለሙያዎች የሚሰጡ መመሪያና የመከላከያ ዘዴዎችን ከእንዝላልነት ወጥቶ መጠበቅ መቻል አለበት ማለት ነው። ምክንያቱም ስንኖር ነው መራራቁ፣ ይሄ ማህበራዊ መራራቁ ወደ ሌላ መውሰድ የለብንም። ለበጎ ስለሆነ የዚህ የትብብር ወይም ደግሞ በመደመር አሁንም ይህንን በሽታ መግታት መቻል እንችላለን ማለት ነው። ከሀገራችን ስርጭቱን መቀነስና ማጥፋትም ስለምንችል አንዱ መመሪያውን መጠበቅ፣ የሚሰጡ መመሪያዎችን በየጊዜው ተግባራዊ ማድረግ ነው ያለበት።
የፌዴራል ፖሊስ ኮሚሽን መንግስት ያጸደቀውን የአስቸኳይ ጊዜ አዋጅ ለማስፈጸም የተሰጠውን ኃላፊነት በብቃት እየተወጣ እንደሆነ የተናገሩት የጸጥታ ግብረ ኃይሉ አባላት ከግብረ ኃይሉ ጋር ያለው ቅንጅትም የተሳካ ስራ ለመስራት ማስቻሉን ተናግረዋል።
እዚህ አካባቢ ያው እንደምታዩት እየተሰራ ያለው ስራ ከባለድርሻ አካላት ጋር ከወረዳ መስተዳድር፣ ከደንብ ማስከበርና ከጥምር ከላምበረት ፖሊስ ጣቢያ ጋር በመሆን ይሄ አሁን ካለው ወቅታዊ የኮቪድ-19 ወረርሽኝ ጋር ተያይዞ ህብረተሰቡን aware የማድረግ፣ የማነቃቃት፣ ይሄ በተለይ ከጤና ባለሙያዎች ጋር የሚሰጡትን ምክር ተግባራዊ እንዲያደርግ እንዲሁም ደግሞ በመንግስት ደረጃ የሚወጡ አዋጆች፣ ደንቦችን ተግባራዊ እንዲያደርጉ እሱን የመቆጣጠር ስራ እያከናወንን ያለ ነው።
ግብረ ኃይል ካቋቋምን በኋላ በህብረተሰቡ ዘንድ መጀመሪያ የግንዛቤ መስጠት ስራ ነው ሰራ ነው። ከዛ በኋላ የማስጠንቀቂያ ስራ ሰራን። ከዛ በኋላ አልታረም ላሉት ላይ እርምጃ የወሰድንባቸው እንትኖች አሉ። አጠቃላይ ከጫት ቤቶች፣ ከሺሻ ቤቶች፣ ከጠጅ ቤቶች፣ ከተለያዩ እንትኖች ጋር አጠቃላይ ወደ 45 ቤቶች ላይ የማሸግ ስራ ሰርተናል ማለት ነው።
ፌዴራል ፖሊሱ የጸጥታ ስራን ወይም ደግሞ ጸጥታን ከማስጠበቅ ባሻገር ሰፊ ስራ እየሰራ ነው ያለው ማለት ነው። በተለይ ፌዴራል ፖሊሱ ባልተለመደ ሁኔታ እኔ እዚህ አካባቢ ላይ በመኪና በፓትሮል ፓትሮል እያደረጉ ቅስቀሳ እያደረጉ ነው ያሉት ማለት ነው። ግንዛቤ በድምጽ ማጉያ የግንዛቤ ማስረጽ ስራ እየሰሩ ነው ያሉት ማለት ነው። ህብረተሰቡ ማህበራዊ ርቀቱን እንዲጠብቅ ከመንግስትና ከጤና ባለሙያዎች የሚሰጡ መመሪያዎችና ደንቦችን ወይም መከላከያ ዘዴዎችን ተግባራዊ እንዲያደርግ በደንብ አድርጎ ግንዛቤ እየሰጡ ያሉበት ሁኔታ ነው ያለው ማለት ነው። ከዛ ውጭ ግን ከአስተዳደሩ ጋር ቅንጅታዊ ስራቸውም እዚህ ወረዳ ላይ ሁለት የፌዴራል ፖሊስ ካምፕ ነው ያለው። ከአዲስ አበባ ፖሊስ ጋር በቅንጅት ከደንብ ጋር በቅንጅት በደንብ አድርጎ ወረዳው አስተዳደሩን እያገዙና ይህንን የኮሮና outbreak ወይም ኮሮና ኮቪድ-19 pandemic ኡን problem ኡን overcome ለማድረግ ሰፊ ስራ እየሰሩ ያሉበት ሁኔታ እና በህዝቡ በወረዳ 9 አስተዳደር ልናመሰግናቸው እንወዳለን ማለት ነው።
የፌዴራል ፖሊስ ኮሚሽን ከጸጥታ ግብረ ኃይሎች ጋር በጋራ በመሆን በገበያ ማዕከላትና ሰዎች በሚበዙባቸው ቦታዎች የግንዛቤ ማስጨበጥ ስራዎችን እየሰራ እንደሆነም ነው የፌዴራል ፖሊስ አመራርና አባላት የሚናገሩት።
ህብረተሰቡ ከተለያየ ሚዲያ ጋር የሚያገኛቸውን ነገሮች በተወሰነ ደረጃ የተወሰነ ግንዛቤዎች ቢኖሩም ግን ሙሉ በሙሉ ተተግብረዋል ማለት አይቻልም። አሁንም ስራዎች ይፈልጋል፣ ቅስቀሳዎች ይፈልጋሉ፣ ቁጥጥሮች ይፈልጋሉ። ስለዚህ የበሽታው ባህሪ ደግሞ ያው ከንክኪ ጋር የተያያዘ ስለሆነ ይሄ አሁን የምታዩት ቦታ የገበያ ማዕከል ነው። እዚህ በ02 አካባቢ ያለ። ስለዚህ በርካታ ህዝብ የሚከማችበት የሚንቀሳቀስበት ቦታ ነው። ስለዚህ ያንን ግንዛቤ እንዲያገኝ ራሱን እንዲጠብቅ የማድረግ ስራ ነው እየተሰራ ያለው።
አሁንም ህብረተሰቡ ዘንድ አሁንም የግንዛቤ ስራዎች ይቀራሉ ማለት ነው። ምክንያቱም ህዝቡ የመገፋፋት አለ፣ የመነካካት አለ። በሽታው ደግሞ ከባህሪው ከመነካካትና በቅርበት የተነሳ ስለሆነ ይሄ እዚህ ገበያ ላይ ደግሞ አሁንም በርካታ ስራዎች መስራት ያስፈልገናል ማለት ነው።
ቫይረሱ ይስፋፋባቸዋል የተባሉ ሆቴልና ጭፈራ ቤቶችን የማሸግ ግለሰቦችንም በሕግ ለመጠየቅ መቻሉን የተናገሩት የጸጥታ ግብረ ኃይሉ አባላት የህብረተሰቡ ትብብር ከፍተኛ መሆኑንና በቀጣይም ከጎናቸው እንዲሆን አሳስበዋል።
በምንወስዳቸው እርምጃዎች ምንድነው እየሰጠ ያለው feedback? ትክክለኛ እርምጃ ነው እየተወሰደ ያለ። እኛ ምንም ቢዘጋብን እንኳን ምንም ቅር የሚልን ይህ የህይወት ጉዳይ እስከሆነ ድረስ በዚህ አስተዳደሩም ሆነ የጸጥታውን አካል አጋዥ ነን በሚል የሚሰጥ feedback ነው የሚሰጥ ያለ።
ፑል ቤቶች ከውጭ በኩል ተዘግተው የታሸጉ ሆነው ግን በውስጥ በኩል ሲያጫውቱ የተገኙ እርምጃ የወሰድንባቸው የፑል ቤቶች አሉ። በውጭ በኩል ታሽጓል ይልሃል፣ ግን በስተጀርባ በኩል ግን ከፍተው ሲያጫውቱ ያገኘናቸው እርምጃ የወሰድንባቸው አሉ። በወረዳ 9 በተለይ በዚህ በየካ ክፍለ ከተማ እዚህ ወረዳ 9 እዚህ አካባቢ ላይ የተገኙ ነገሮች አሉ። ስለዚህ አሁንም እርምጃዎች ተጠናክረው መቀጠል መቻል አለባቸው። ህብረተሰቡ ለዚህ ተባባሪ መሆን መቻል አለ።
እርምጃው አሁንም በተለይ ህዝብ የሚሰበሰብባቸውን ፑል ቤቶች፣ ከረምቡላ ቤቶች፣ ጫት ቤቶች ላይ አሁንም ተዘግተዋል። ነገር ግን አሁንም እሱን አስመስሎ በረንዳ ላይ የሚሰባሰቡ አሉ። በተለይ ገበያ ማዕከል ላይ አንዳንድ በረንዳዎች ላይ መሰባሰብ የመቃም ሁኔታ አለ። በረንዳ ስሮች እነኚህን ወጣቶች የማነጋገር የማወያየት ቢችሉ ከቤታቸው እንዳይወጡም የማድረግ ስራ ደጋጋሚ ግን እንደ መፍትሄ የምንወስደው ደጋጋሚ የማስተማር ስራዎችን የመስራት ስራ ነው። ከዛ ውጭ ግን መንግስት የሚያወጣቸውን መመሪያዎች እየተገበርን እየተቀበልን በሚያወጣቸው እርምጃዎችን ለመውሰድ እኛ ready ነን።
የኮሮና ቫይረስ በሽታን ሽፋን በማድረግ በምግብ ፍጆታዎችና ሸቀጣ ሸቀጦች ላይ አላስፈላጊ የዋጋ ጭማሪ ባደረጉ ሱፐርማርኬቶችና ሱቆች ላይ አስፈላጊው ሕጋዊ እርምጃ መወሰዱንና ይህም ተጠናክሮ የሚቀጥል መሆኑን ተናግረዋል።
ዳቦ ቤቶች እንዲሁም የተለያዩ ሱቆች፣ ሸቀጣሸቀጦች ከሞኮሮኒ ከፓስታ አንስቶ ዋጋ ጭማሬ በዋጋ ጥናት በተደረገው ዋጋ ጭማሪ ያደረጉ አካላቶች ላይ መጀመሪያ ግንዛቤ መስጠት፣ በተደጋጋሚ እርምጃ በተደጋጋሚ ምክር አገልግሎት ተሰጥቷቸው ከዛ ያልወጡ አካላቶችን በማሸግ እንዲሁም የንግድ ፍቃዳቸውም እስከ መሰረዝ ከአንዴ ሁለቴ ሶስቴ እምቢ ያሉትን በተከታታይ በርካታ እርምጃዎች ተወስደዋል። የሚያከማቹ ለምሳሌ በርበሬ ወደ 300 ኩንታል በርበሬ በወረዳ 10 ውስጥ ተከማችቶ ነበረ። እንዲሁም ሌሎች ዱቄቶች፣ የዳቦ ውጤቶች ዱቄቶችን በማከማቸት ስግብግብ ነጋዴዎችን ሀይ እያስባልን ከዚህ ከወረዳ መስተዳደሩ ከንግድ ከጤና ባለሙያዎች ጋር አንድ ላይ በጋራ በመስራት በግብረ ኃይል ነው ስራዎቹ እየተሰሩት።
ህብረተሰቡ ምናልባት በደንብ በህብረተሰቡ ሰርጎ ከገባ በሽታው የማንወጣው ሌሎች ሀገሮች የሚከሰት ችግር ሊከሰት ስለሚችል ከዚህ አደጋ ራሳችንን መከላከል አለብን። የምናደርገውም የእርምጃ አወሳሰድ ሂደት ህብረተሰቡን ለራሱ ጤንነትና በሽታውን ለመከላከል እንደሆነ ቢረዳልን መልካም ነው።
በጋራ ሆነው ጫት ሲያስቅሙና ሺሻ ሲያስቡ በነበሩ ቤቶች ላይና በተጠቃሚው ላይ እርምጃ መወሰዱንና በሺዎች የሚቆጠሩ የሺሻ ዕቃዎችን ማቃጠሉን የጸጥታ ግብረ ኃይሉ አስታውቋል።
በፌዴራል ፖሊስ ያው እኛ እንደ ማህበረሰብ አቀፍ ነው የምንሰራው ያለ ወንጀል መከላከል ነው። በተለይ ይሄ ወረርሽኙ ወይም ደግሞ ኮቪድ-19 የሚባለው ከመጣ ጀምሮ የተለያዩ ከባለድርሻ አካላት ከደንብ፣ ከፖሊስ፣ ከአስተዳደሩ፣ ከህግና ፍትህ ጋር በመሆን ህገወጥ የሚሰሩን ሰዎች የመጀመሪያ ግንዛቤ የመስጠት ሁኔታ ነው የተሰራው። ግንዛቤ ከተሰጠ በኋላ ህገወጥን ቁማር ቤት፣ ጫት ቤት፣ ጠጅ ቤት፣ አረቂ ቤት እነዚህን በሙሉ እርምጃ ህጋዊ እርምጃ የተወሰደባቸው ሺሻ ቤት እንደ ጠቅላላ 4 ሺሻ ቤት ነው እርምጃ የወሰድነው።
ጸጥታ ግብረ ኃይሉ በመንግስት በሀገር አቀፍ ደረጃ የወጣውን የአስቸኳይ ጊዜ አዋጅ መመሪያ ለማስፈጸም በቁርጠኝነት የሚሰራ መሆኑን እየገለጸ አሁንም ቢሆን ቫይረሱን በተመለከተ በህዝብ ላይ እየታየ ያለውን ቸልተኝነት ለማስተካከል አስፈላጊውን ህጋዊና የማያዳግም እርምጃ እንደሚወስድ አሳስቧል።